ሞገስ ወይኔ ገንዘቤን ሳልበላው፣ ወይኔ የሰራሁትን ሳልበላው ማን ነው የሚበላው? እግዚኦ እንዴት ነው የምሞተው? እግዚኦ ብሩክ እንዴት ነው የሚገለኝ? እግዚኦ ነው እግዚኦ። ልጁን እኮ ከነዛ እያዳናት እኮ በሽውጥ ነው። ወይኔ ጉዴ አለቀልኝ። አረ ወይኔ፣ አረ ወይኔ፣ አረ ሞገስ የሆነ ሀሳብ አምጣ፣ ያለዚያ በሩ ልከፍተው ነው። ንገረኝ፣ የሆነ ሀሳብ አምጣ ቶሎ በል። እኔ ከየት አመጣለሁ? ከየት ላምጣ? ወይኔ ያን ሁሉ ሀብቴን ሁሉ ሰው ሊበላው ነው ሲል ሞገስ ራሱን ሲያጨናንቅ፣ እግዚኦ ሳልበላው ሳልጠቀምበት፣ ወይኔ ጉዴ፣ ኧረ አሟሟቴን አሳምርልኝ። እሺ እሺ እሺ፣ አሁን የት ልደበቅ? የት ልግባ? እሺ ንገረኛ፣ ንገረኝ። ተረጋጋ። ይኸውልህ ወይ ቁም ሳጥን ግባ ወይ አልጋ ስር ግባ ትለውና አንተ የማትረባ ችግር ውስጥ ከተኝ ስትል መሀሌት እኔ በር ልከፍት ልሄድ ነው ትልና በሩን ዘግታ ትሄዳለች። ወታ ስታየው እውነትም ብሩኪ ነው። አይታው ተመልሳ ትሄድና አረ የሆነ ቦታ ተደበቅ ራሱ ብሩኪ ነው ትለዋለች። ሞገስም የት ልግባ እሱ ነው እባክህ ቶሎ በል ቶሎ በል የሆነ ነገር አድርግ ትልና በሩን ዘግታበት ትሄዳለች እየተርበደበደች። እና ራሴን አሞኛል ስትለው ብሩኬም መድኃኒት ልግዛልሽ አለ እኮ መኝታ ቤት ሲላት፣ እሷ ግን የለም መኝታ ቤት የለም ቶሎ በል ስትለው እሺ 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 ልና ብሩኬም መድኃኒት ሊገዛ ይወጣል። ግን እሱ ሳያቅ ብር አልያዘም ነበረና ተመልሶ ሲመጣ እንደገና ደግሞ አይድል መከራዬ፣ ኧረ እባክህ ውጣ ስትለው ሞገስ ስልኬን ሳልይዝ እንዴት እወጣለሁ? ስልኬ የለም እኮ ስትለው ሲል በቃ እኔ ፈልጌ አመጣልሃለሁ ውጣ። ኧረ እባክሽ እውነትሽን ነው። ውስጡ እኮ ምን እንዳለው ምን ያህል እንዳለው ምንም እንዳለው ምን ታውቂያለሽ? እሺ የት ነው የጣልከው? እሺ ፈልጊ እስኪ ደውይ እባክሽን ደውይ ይላታል። የኔ ስልክ ሴት አለ አሁን ወይኔ የፍራታ ገደልኩሽ ገደልኩሽ በላውሽ አለቅሽም። አሁን እሱም በኋላ ትበያታለሽ፣ የፍራታም በኋላ ትበያታለሽ። አሁን ለእኔ ስልኩን ፈልጊልኝ ቶሎ በይ ይላታል። እሱም ግራ ተጋባ። ድምፅ ሰማ። ማን ነው ሲል መጣ። ዛሬ መጨረሻ ነው ይልና ወደ ቁም ሳጥን ሩጦ ሲገባ መሀሌትም ግባ በደንብ እሺ ትለውና በር ለመክፈት ትሄዳለች። እናም ብሩኬ ልጁን አቅፎ እሺ ምሳሌ አሁን ደህና ነሽ ሲላት ደህና ነኝ አባዬ ምን ሆነ ነው ስትለው ምንም አልሆንኩም ልጅ የሞገስን አደራ በላሁት እስኪ ልደውልለት ይልና ስልኩን አውጥቶ ሲደውል ስልኩ የነበረው ሳሎን ነው። ሳሎን ደግሞ ቅድስት ጠረጴዛ እያጸዳች ስለነበረ ስልክ ይጮሃል። ሲጮህ ዘወር ዘወር ብላ ሶፋ ሶፋውን ስታይ ስልክ ታገኛለች። ይሄ ስልክ የማን ነው ስልክ ትልና አውጥታ ስታየው የምታውቀው ስልክ አይደለም። ማን ነው የማን ነው ስልክ ይሄ ስልክ ስትል መሀሌት ትመጣና ከእጇ ትመነትፋታለች። እንዴ አንቺ ምን ነው ትዬ ስትል ምን ነው ትይኛለሽ እንዴ ምን አባሽ አንሻለሽ ስትል ምን አገባሽ እኔማ የአንቺ ስልክ መስሎኝ እኮ ላቀብልሽ ነበር። እና ታዲያ ይሄ የማን ነው? እኔ እንጃ የማን እንደሆነ። ይኸውልሽ ትሰሚያለሽ፣ እኔ እንደዚህ እንደ ውሻ ነገር መለቃቀም ካላቆምሽ አንዳችሁን ገድዬ እጄን ነው ለመንግስት የምሰጠው ስትል ማለት ለቅድስት ነገር ቆይ የዚህን ያክል ምን አድርጌሽ ነው ግን እትዬ ስትላት አንቺ ምን ያደረግሽ ነገር አለ? ምን ያደረግሽኝ? እኔና አንቺን ጊዜ ይፈታናል፣ ጊዜ ይፋረዳል። እሺ አንቺንና ያችን የተረገመች ኤፍራታ እንጃ ምን እንደማደርጋችሁ እኔ ነኝ የማውቀው። እሷንማ ቆይ ትመጣታለች፣ ምን እንደማደርጋት አውቃለሁ ስትል ትናደዳች። እንዴ ደግሞ ኤፍራታ ምን አደርጋሽ ነው ስትል ቅድስት ስትጠይቃት ምን አገባሽ እሱ የቤተሰብ ጉዳይ ነው ትላታለች። ብሩኬም ስልኩ ስላልተነሳለት ይጨነቅና ስልኩን ዘጋ። አባዬ ምን ሆነህ ነው ስትል ጓደኛዬን አስቀየምኩት። ምን ብለኸው ነው ያስቀየምከው ግን ስትል ስልክ አላነሳለ ቻርጅ አድርጎት ሊሆን ይችላል ወይም ሌባም ሰርቆት ሊሆን ይችላል ስትል ምሳሌም አባቷን ለማረሳሳት ትሞክራለች። እኔ ቆይ ይህን ሁሉ ነገር ከየት ነው ያመጣሽው የኔ ጦጣ? ወይኔ ቄሱ ሲያስተምሩ አባዬ እንዴት ደስ እንደሚሉ ጓደኞቻችሁን እንደ ራሳችሁ ውደዱት ይላሉ። እሺ እናም ከአንዳችሁ ላይ ድንጋይ አንስተው ዝሙት የሚያደርገውን ሰው አንስተው ወደ ባህር ይጣሉት አሉ። ግን ዝሙት ምንድን ነው ስትለው፣ አባ ልጄ እንደዚህ አይነት ነገር እኮ እንደናንተ አይነት ልጆች አይቻልም፣ ለእናንተ አይነገርም፣ ለትልልቅ ሰው ነው። እሺ ምንድን ነው ታዲያ? ታዲያ ምንድን ነው ዝሙት? ዝሙት ማለት ዘመቻ ማለት ነው።
እና ታዲያ ዘመቻ ምንድን ነው አባዬ ስትለው፣ ዘመቻማ የአባቶች ትልልቅ አባቶች የሚዘምቱበት ማለት ነው። ይሄ የሰይጣን ስራ ነው። እሺ ዝም በይ፣ ይሄ ለአንቺ የሚመከር አይደለም፣ ለልጆች ሳይሆን ለትልልቅ ሰዎች ነው እንደዚህ አይነት ነገር ይላትና ለማረሳሳት ይሞክራል። የአንቺ ጥያቄ ደግሞ ማብቂያ ስለሌለው አንቺ ጦጣ የሆንሽ ልጅ ይልና ምሳሌን እያሳሳቀ ጥያቄዋን ለማረሳሳት ይሞክራል። እሷም እየሳቀች በነበረበት ሰዓት ማህሌትና ቅድስት ይጨቃጨቃሉ። እናም ማህሌት ቅድስትን አንቺ ማን እዚህ ጋር ተቀመጫለሽ? ቆይ አንቺ ምን አገባሽ ስለ እኔና ስለ ኤፍራታ? ቆይ ምን አድርጋሽ ነው ያልሽው? አዎ ምን አድርጋሽ ነው ስትል ቅድስትም ትመልስላታለች። አንቺ ምን አገባሽ የቤተሰብ ጉዳይ ነው ስትል እሺ ስትላት ይኸውልሽ ደግሞ ራሴን አሞኛል ወዳ ወዲህ ብቴ ይኸው ነግሬሻለሁ፣ አርፈሽ መኝታ ቤትሽ ግቢና ተቀመጭ ድምጽሽ እንዳልሰማ ስትላት፣ ቅድስት ደግሞ እንዴ ራት እኮ አልሰራውም እትዬ ስትል እንዴት እስካሁን አልሰራሽም ትላታለች። ቅድስትም እንዴ አንቺ ራስሽ አይደለ እንዴ ሂዱ ቤተ ክርስቲያን ያልሽን፣ ስለዚህ አልሰራሁኝም፣ ስለዚህ ገና ምን ላድርግ እኔ ስትላት፣ እና ታዲያ ሂጂ ብልሽስ ታዲያ አሁን ለማንኛውም ከ kitchen እንዳትወጪ ግን ደህና ነሽ እትዬ ስትል ምን ነው አሁን የኔ ደህንነት አሳስቦሽ ነው አንቺ? ለምን አያሳስበኝም? አንቺ አስመሳይ፣ አይዞሽ፣ ደስ አይበልሽ፣ አልተጨነኩም። ቅድስትም አልተጨነኩም ስትላት እሺ እንዳፍሽ አድርግልሽ ስትል እንዳፍሽ አድርግልሽ ነው ያልሽኝ? ምንድን ነው ያልሽው? እኔ እኮ ትልና ቅድስት አንገቷን ትይዛትና ሶፋ ላይ ትጥላታለች። እናም ምንድን ነው እኔን ነው እንዳፍሽ ያደርግልሽ እያልሽኝ እያለች ቅድስትን አንገቷን ለማነቅ ስትጣጣር ብሩክ ይሰማና ከመኝታ ቤት ሩጦ ይመጣና ማህሌትን ከቅድስት ላይ አላቆ ግፍትሮ ሶፋ ላይ ይጥላታል። ምን እያደረግሽ ነው ግን? ቆይ አንቺ ምንድን ነው ሲላት፣ እቺ ቅድስት ነቻ እያለች ቅድስትን ትሆን ይችላለች ማህሌት። እና ታዲያ እንደ ትልቅ ሰው ተረጋግተሽ አታወሪም እንዴ? ታዲያ ምንድን ነው የምታውቂያት ልጅቷን ሲላት፣ እቺ ቅድስት ነሻ እሷ ናት። እና አሁን እሺ እኔን ነው ገፍትረህ የምጥለኝ? እኔን ሚስትህ እኮ ነኝ እኔ። እና ተረጋግታችሁ አታወሩም እንዴ ይልና አሁንም ድጋሜ ገፍትሮ ይጥላታል። አሁን ነገር መኮትኮቷን አታቆምም ሁልጊዜ እያለች ስትናገር፣ ቆይ ቅድስት ምኑ ናችሁ ነው ይላታል። እኔ ምንም አላደረኩም እኔ ጋሼ ስትለው ሞገስ እንደሆነ ሳጥን ውስጥ ቁጭ ብሎ ወይኔ ጉዴ፣ ወይኔ ጉዴ፣ እንዴት ነው የምሞተው? እንዴት ተደርጌ ነው የምገደለው? እግዚኦ እግዚኦ፣ አረ መሬት ተከፈችና ዋጭኝ! እግዚኦ፣ አረ ተከፈችና ዋጭኝ! በችግሬው ጊዜ ነው ያስታወስኩ ፈጣሪ። አንቺ ውሻ ተይ እንደምንም ብለሽ አስወጪኝ ከዚህ ቤት። አንቺ ትባያለሽ፣ ትታመሻለሽ፣ እዚህ ቤት ውስጥ ታመሻለሽ ቤቱን አፈር አሁንም ሞገስ መጥቶ እዚህ ቤት ቢያይ እግዚኦ እያለ እሱም ራሱን እያጨናነቃል። ግራ ይገባውና ቆይ ግን ማህሌት ዛሬ ምንድን ነው የሆንሽው? ምንድን ነው የተፈጠረው? ምንድን ነው ለምንድን ነው እንደዚህ እየሆንሽ ያለሽው? ልክ አይደለሽም ሲላት፣ አዎ ልክ አይደለሁም ትለዋለች። እሺ መድኃኒት ታመጣልኛለህ ትለዋለች። እንዴ ላምጣልሽ ስልሽ ተሽሎኛል ትኛለሽ፣ አንዴ ያምጣልኝ ትኛለሽ፣ ምንድን ነው ችግርሽ እያለ እሱም ሲጠይቃት ግራ ትጋባለች። ተሽሎኛል እንዴ ድኛለሁ እንዴ ትላለች።